በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በብዙ ምሕረትና በጎነት በሕይወት ላኖረን፣ በፊቱ እንድንሆን ሕያው ቃሉን እንድንሰማ ባለ ዕድል ላደረገን ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ክብርና ምስጋና ይሁን። የቃሉን ደጆች የሚከፍት፣ ማስተዋልን የሚሰጥ ልዑል አምላካችን ባስለመደን ጸጋና ምሕረት ጉባኤውን እንዲቆጣጠር፣ ሁላችንም ከእሱ እንድንማር የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ፣ ጤናማውን እግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ ድል ፈንታ እንዳይኖራቸው በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ጸጋ በነገር ሁሉ ያሳርፈን። እንግዲህ እንደምታስታውሱት ባለፈው ሳምንት በነበረን የጥናት ክፍለ ጊዜ ዮሐንስ ምዕራፍ 6 ከቁጥር 1 ጀምሮ እስከ ቁጥር 15 ድረስ ያለውን ተመልክተናል። በዚህ ሕያው ቃል ውስጥ ያለውን የእግዚአብሔር ምክር ዛሬም እንደገና በፊቱ በመሆን እንሰማለን። ቀጣይ የሆነውን አንቀጽና በምናነባቸው አንቀጾች ውስጥ ያሉ የቃሉን ምክሮች ዛሬም እግዚአብሔር በሚሰጠን ጸጋ መጠን እንሰማለን። እግዚአብሔር በነገር ሁሉ ስለሚረዳን ክብርና ምስጋና ለአምላካችን ይሁን። እንደምታስታውሱት ባለፈው ሳምንት በነበረን የጥናት ክፍለ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ ባህር ዳርቻ፣ ማለትም በገሊላ ባህር ዳርቻ ጥቂቱን ባርኮ ብዙዎችን የመገበበትን ሁኔታ በማስታወስ በዚህ የመጽሐፍ ክፍል ውስጥ ያለውን ምክርና ትምህርት ተካፍለናል። ይሄ መጀመሪያው አንቀጽ ላይ የምናየው የጌታችን መግቦት፣ ከመግቦቱ በላይ ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን በተገቢ ሁኔታ እንዲረዱት፣ በዙሪያውም የነበሩ ሰዎች ይህንን እንዲያስተውሉ ያደረገው ምልክት እንደሆነም ጭምር አይተናል። ይህንን መነሻ በማድረግ እስከ ምዕራፉ ፍጻሜ ማለት ይቻላል እስከ መጨረሻው ቁጥር፣ እስከ 71ኛው ቁጥር ባለው መልእክት ውስጥ ጥቅል የሆነ መልእክትና ትምህርት እናያለን። ያም መልእክትና ትምህርት ኢየሱስ የሕይወት እንጀራ መሆኑን ማሳየት ነው። ከዚህ በፊት ደጋግሜ እንዳልኳችሁ በተለይ የወንጌል የሆኑ መልእክታትን በምንሰማበት ጊዜ፣ በምናነብበት ጊዜ ከሌሎቹ መልእክታት የመጽሐፍ ክፍሎች በተለየ ሁኔታ ራሱ ጌታ ኢየሱስ ክርስቶስን እንደሚያዳምጥ ሰው፣ ራሱን እንደሚሰማ ሰው ሆነን መስማት እንዳለብን፣ በዚህም ደስ ሊለን እንደሚገባ ደጋግሜ ማስታወሴን ታስታውሳላችሁ። ይህንን መልእክት ደግሜ በማስታወስ ነው ወደ ዝርዝር ነገር ውስጥ የምገባው። የምለውን ነገር ትረዳላችሁ ብዬ አስባለሁ። እንደምታውቁት የሐዲስ ኪዳን የታሪክ መጽሐፍ ነው የሐዋርያት ሥራ። የቤተ ክርስቲያን አጠቃላይ እንቅስቃሴ ከልደት ጀምሮ፣ ከቤተ ክርስቲያን የልደት ቀን ከበዓለ ጰራቅሊጦስ ወይም ደግሞ መንፈስ ቅዱስ ከወረደበት ቀን ጀምሮ፣ ከበዓለ 50 ቀን ማለት ነው፣ ጀምሮ በመንፈስ ቅዱስ ኃይልና ጸጋ ቤተክርስቲያን የተጓዘችባቸው መንገዶች፣ የመጀመሪያይቷን የበኩራት ማህበር የመጀመሪያ እንቅስቃሴና ህብረት የምናይበት የታሪክ ክፍል ነው። ከዛ ባሻገር ከሮሜ መልእክት አንስቶ እንግዲህ እንዳለ ከራእይ ውጪ ቤተ ክርስቲያንን ለማነጽ በጥያቄዎቿ፣ በአገልግሎቷ ዙሪያ በሚነሱ ፈተናዎች እና ከዛ ጋር ተያያዥነት ባላቸው ነገሮች መንፈስ ቅዱስ በሐዋርያት በኩል ያስተማራቸው ትምህርቶችና መልእክቶች ናቸው። የሐዲስ ኪዳን የትንቢት ክፍል ነው የዮሐንስ ራእይ፣ እሱም ትንቢት ነው። ስለዚህ ቀጥታ የጌታችን የኢየሱስ ክርስቶስን ፊት ለፊት ሕይወት የሚያሳየን የወንጌሉ ክፍል ነው በተለየ ሁኔታ። በእርግጥ በመልእክታት የተገለጡ ምስጢራት አሉ፣ ጠንካራ ትምህርቶች አሉ። አንዱ መንፈስ ነው የሚያስተምረውና የመልእክታቱ መልእክት ከወንጌሉ ይለያል ማለት አይደለም። የሆነ ሆኖ ግን ወንጌላት ውስጥ የምናየው ነገር በጣም ቀላል ግን የክርስቶስን ሕይወት ወይም ደግሞ መልክ የሚያሳይ መልእክት ነው እና እንዳለ ማንበብ፣ እንዳለ መስማት፣ እንዳለ ዋጥ ማድረግ የሕይወት እንጀራ መብላት ነው። ራሱ ክርስቶስን መመገብ ነው እና ዛሬ በዚህ ምሽት አብረን እራት እንበላለን፣ እንጀራ እንቆርሳለን እና እንጀራ እንደሚበላ፣ ራት እንደሚበላ በጌታ በኢየሱስ ክርስቶስ ፊት እንሆናለን እና የሚመግበን ራሱ ባለቤቱ ነው። እንዲህ ባለ መንፈስ በፊቱ ሆነን እናደምጣለን። እግዚአብሔር ባስለመደን ጸጋና ምሕረት ዛሬም ስለሚመግበንና ስለሚያሳርፈን ምስጋናና ክብር ለስሙ ይሁን። እንግዲህ ባለፈው ወዳልነው ወይም ወዳየነው ክፍል ብዙ ወደ ኋላ አልመለስም ጊዜውን ለመጠቀም፣ ግን ሙሉ ምዕራፍ የሚያጠነጥነው በዚሁ ጉዳይ ዙሪያ ስለሆነ ብቻ ነው ደግሜ የመጀመሪያውን አንቀጽ ማስታውሳችሁ። ጌታ ኢየሱስ ክርስቶስ እነ ፊልጶስን እንዴት እንደፈተናቸው እናያለን። በፊቱ የተኮለኮሉትን፣ ተአምር ማድረጉን ሰምተው የተከማቹትን ሰዎች ጌታ ተራራ ግርጌ ላይ ሆኖ ከተመለከታቸው በኋላ ለእነዚህ ሁሉ ሰዎች እንጀራ ከወዴት እናመጣለን፣ ከወዴት እንገዛለን ብሎ እንደጠየቀና ሁለት ደቀ መዛሙርት የየድርሻቸውን እንደተወጡ እናያለን። አንደኛው እንዴ ለዚህ ሁሉ ሕዝብ የሚሆን እንጀራ ከወዴት ይመጣል አለ። ሌላኛው ደግሞ እዚህ ጋር አንድ እንጀራ ነጋዴ አለ፣ አምስት ቂጣና ሁለት ዓሣ ይዞ አይቼዋለሁ። ግን ይህንን አምጥተን ለማን ምን እናደርገዋለን የሚል ጥያቄ ነው የጠየቀው። ጌታ ኢየሱስ ክርስቶስ ግን በሜዳ ላይ እንዲያስቀምጧቸው አዘዘ። ከዛ ቀና ብሎ አባቱን አመሰገነ። እነዛን አሉ የተባሉ ቂጣዎችና አሳዎች ባርኮ ስጧቸው አላቸው። እነሱ ያነሱ ይሰጣሉ፣ ግን አይጎድልም። በሚያስገርም ሁኔታ ከማንነቱ ማለት ከሌማቱ ሳይሆን ወይም ደግሞ ከትሪው ሳይሆን ወይም ደግሞ እንጀራው ከቀረበበት ዕቃ ሳይሆን ከማንነቱ የሚሆን መግቦቱን በምድረ በዳ እንዳሳየ እንደገለጠ ተመልክተናል። ከዛ በኋላ ጌታ ኢየሱስ ክርስቶስ የሚበሉትን ሳይሆን የሚተርፋቸውን እንዲቆጥሩ እድል ሲሰጣቸው እናያለን። ትርፍራፊውን ሰበሰቡ እና በቅርጫት ሞሉ። በልተው የተረፋቸው ወደ 12 ያህል መሶብ አሳና እንጀራ መነሳቱን ይነግረናል ቃሉ። እና ይሄ ተአምር ነው እንግዲህ ጌታ ኢየሱስ ክርስቶስ ካደረጋቸው ተአምራት አንዱ ነው። ይሄ ተአምር ምልክት ተብሎ ደግሞ ተጠቅሷል። ምልክት ነው። በወንጌል ላይ ተአምራት ጠቅላላ መጠሪያቸው ወይም ደግሞ መገለጫቸው፣ ምልክት ማለት ደግሞ የሚያመለክቱት ነገር አለ። ስለዚህ የተፈለገው ጌታ ኢየሱስ ክርስቶስ ጥቂቱን ባርኮ የሚመግብ ስለሆነ በቃ እሱን ብታምኑ በየተከተላችሁበት እየሄዳችሁ ሌማቱ ላይ ያለው እንጀራ እየተራባ፣ ኪሳችሁ ላይ ያለው ገንዘብ እየተዋለደ፣ የምትበሉት ሳይጎላችሁ ለዘላለም በእንዲህ አይነት ሁኔታ በሕይወት ዘመናችሁ እንጀራ እንዲሁ ያለ ስራ ስትበሉ ትኖራላችሁ የሚል መልእክት አይደለም። በመሰረቱ እንደሱ አይደለም። ጌታ ኢየሱስ ክርስቶስ የመጣው እንደዛ ቢሆን ኖሮ ያመነ ጠቅላላ በቃ ልክ የአስማት የሚመስል እንጀራ እየበላ ይኖር ነበር። እና እንዲህ አይነት ቀልዳ ቀልድ እንሰማለን አንዳንዴ በየሚዲያው፣ እንዲህ አይነት ቀልድ በጌታ በኢየሱስ ክርስቶስ የወንጌል እውነት ላይ የማሾፍ ያህል የሆኑ ወንጀሎችን እንሰማለን። እግዚአብሔር ለምድሪቱ ምሕረት ያድርግ። አያችሁ፣ ያ ምልክት ነው።
የተፈለገው ነገር ይሄን ማድረግ የሚችል ጌታ ነው ፊታቸው ያለው። እሱን ነው እንዲያውቁ የተፈለገው እንጂ እንጀራው አይደለም ጉዳዩ። የሚበላው ይሄ እዳሪ የሚሆነው የሚጠጣው ውሃ እንደገና ሌላ ውሃ የሚፈልገው ውሃ አይደለም ጉዳዩ። ጉዳዩ ራሱ ነው። ራሱ ወደ ዓለም የመጣው እንጀራ እሱ ነው። የሕይወት እንጀራ እሱ ነው። የሕይወት መጠጥ እሱ ነው። የሕይወት ብርሃን እሱ ነው። በቃ የተፈለገው ያው ሰው ሲበላ ነው አይኑ የሚገለጥለት፣ ብዙ ጊዜ ሲሳካለት ነው እግዚአብሔር አለልኝ የሚለውና እንደው በዚሁ የሰው ድካም በኩል ጌታ ኢየሱስ ክርስቶስ ሰዎችን እየደገፈ ነው፣ ሰዎችን እየረዳ ነው። መልካም ነው፣ መብላት ደስ ይላል። በነገር ሁሉ እግዚአብሔርን ማክበር ምንም ክፋት የለውም። የምትበሉ ወይም የምትጠጡ እንኳ ብትሆኑ ሁሉ ለእግዚአብሔር ክብር አድርጉት ተብሎ ተጽፏል። ስለዚህ ሁሉን ለእግዚአብሔር ክብር ማድረግ ምንም ችግር የለውም። እግዚአብሔርን በሁሉ ነገር እናከብራለን። በእኛ ሕይወት በመሰረቱ እንኳን ደስታችን ሐዘናችንም ለክብሩ ይሆናል። ልቅሷችንም ለክብሩ ይሆናል። የጌታ እንደመሆናችን መጠን ሁሉ ነገራችን ለክብሩ ይሆናል። ይሄ የተገለጠ ነው። የሆነ ሆኖ ግን ተፈላጊው ነገር ከእርሱ የሆነው ነገር ሳይሆን እሱ ራሱ ነው። እሱን እንድናየው እግዚአብሔር ይርዳል። ከእርሱ በሆነው ነገር የቆመ ሰው ከእርሱ ያገኘውን ያህል ከሌላም ካገኘ እሱን ለመተው ምንም ችግር የለበትም። አንድ አባባል አለ። ገንዘብ ስለሚያገኝ እግዚአብሔርን የሚያገለግል ሰው የበለጠ ከተከፈለው ሰይጣንን የሚያገለግላል ይባላል። ምንም ጥርጥር የለውም። ሰው ከጠንቋይም ከእግዚአብሔርም ከባለዛር ከደብተራም ምናልባት ተመሳሳይ የሆነ ነገር እንደተቀበለ ሲያወራ ልትሰሙ ትችላላችሁ። ሲያወራ ልትሰሙ ትችላላችሁ። ከዚህ በፊት ስናገረው ሰምታችሁ እንደሆነ አላውቅም። አንድ አውሊያ ቤት የቤቱ ዛር ቀስቃሽ መንፈስ የሚሰራባት አንዲት ሴት በጣም ንስሐ እንድትገባና እንድታመልጥ በጣም ረዳት ነበር በአንድ ወቅት። እና እኔ እኮ እንዲህ አይነት የጤና ችግር ነበረብኝ እና እሳቸው ጋር መጥቼ ነው የተፈወስኩት እና ምን አድርጊ ነው የምትለኝ አለች። አያችሁ፣ አሁን ፈውስን ከፈውስ ጋር ነው እያነጻጸረች ያለችው። እኔ እያወራሁ ያለሁት ተጥመልምሎ መጥቶ ያው ለነገሩ የያዘው ነገር ቢለቅ ምንም የሚገርም አይደለም፣ በሽታ እሱ ራሱ ነው። ግን ተጥመልምሎ መጥቶ የመሄድ ጉዳይ አይደለም፣ ለዘላለም የመኖር ጉዳይ ነው። ህይወት ነው። አሁን ወደኛ ህይወት የመጣው ህይወት ነው ማለት የማይሄዱ እግሮች መሄዳቸው ደስ ቢልም ግን እሱ አይደለም ዓላማው። የማያዩ አይኖች ማየታቸው ደስ ቢልም ግን ዓላማው እሱ አይደለም። የተራቡ ሰዎች ተኮልኩለው ሜዳ ላይ እንጀራ መቁረሳቸው ደስ ቢልም ግን ዓላማው እሱ አይደለም። ምክንያቱም የበሉ ሰዎችን እስራኤል ብንሄድ ታሪካቸው ብቻ መታሰቢያ ሆኖ የሉም፣ አናገኛቸውም። እነሱንም አፈር በልቷቸዋል፣ የሉም። ጌታ ኢየሱስ ክርስቶስ እንዲህ ሆነን የዘላለም ጨለማ እንዳይወርሰን ሕይወቱን የከፈለ የዘላለም ሕይወት ነው። ስለዚህ ስለ ኢየሱስ ክርስቶስ ስናወራ የምናወራው ስለ ስጦታው ሳይሆን ስለ ራሱ ነው። የእግዚአብሔር ስጦታ ሆኖ ነው ወደዚህ ዓለም የመጣው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ ከሱ የሆነውን መጠበቅና እሱን መጠበቅ ይለያያል። ከሱ የሆነውን መቀበልና እሱን መቀበል ይለያያል። ይሄ ብዙ ሰው የማያስተውለው ነገር ነው። ከእርሱ የሆነውን የሚቀበሉ ሰዎች ከእርሱ ተቀብለናል ባሉት መጠን ጠላትም እዚህ ጋር ሌላ proposal ይዞ ቢመጣ ከዛም ለመቀበል ምንም ችግር የለባቸው። ምክንያቱም ጉዳዩ የሚቀበሉት ነገር እንጂ ባለቤቱ ስለማይሆን። ሰይጣን ደግሞ በዚህ ዓለም ላይ እንደሱ ይሰራል። ሙሴ በዚህ በኩል ተአምር ሲያደርግ በዚህ በኩል የመጡት እነ ኢያኔስ እነ ኢያንበሬስ ጠንቋዮቹ ለምንድን ነው ተጎትተው የመጡት? አልደነቀውም እኮ ፈርዖን። ወይ አለ፣ ይሄንን ነው ይሄንማ የማውቃቸው ጠንቋዮች ያደርጉት የለም እንዴ ብሎ አስጠርቶ በለው አድርጉ አላቸው። የእግዚአብሔር የሆነው ጸናና ተሸነፉ እንጂ የእግዚአብሔር የሆነው አሸነፈና እዛ ላይ ይሄ የእግዚአብሔር ጣት ነው ብለው ፈርተው ሸሹ እንጂ የተወሰነ ያህል ተገዳድረዋል። አሁን በጌታ በኢየሱስ ክርስቶስ ስም የሚደረገውን ፈውስ አይነት ያለ ኢየሱስ ክርስቶስ ስምም ልታዩ ትችላላችሁ። በጌታ በኢየሱስ ክርስቶስ ስም የምታገኙትን ስኬት አይነት በደብተራም ልታገኙ ትችላላችሁ። በኢየሱስ ስም የምትቃጠለውን ሰይጣን ተቃጠልኩ የሚለውን ያህል ደግሞ በሌላም ስም ተቃጠልኩ ሲል ልትሰሙ ትችላላችሁ። ይሄ ሚዛን ካልሆነላችሁ፣ ይሄ መለኪያ ካልሆነ፣ ስለዚህ ተአምራቱ ከማንነቱ በታች ነው በእኛ ልብ ቦታ መያዝ ያለባቸው። ማንነቱ ይግዘፍ ይጉላ፣ እሱን እንየው፣ እግዚአብሔር ይርዳል። ከእርሱ ጋር እንጣበቅ፣ እግዚአብሔር ይርዳል። አሁን ተአምሩ ሳይሆን ተአምረኛው ልባችንን ይገዛል። ሁሉን ቻዩ አምላክ ልባችንን ያገኛል። እሱ ደግሞ የዘላለም ሕይወት ነው። እሱ ደግሞ ትንሣኤ ነው። እሱ ደግሞ የተባረከው ተስፋችን ነው። እሱ ደግሞ መጥቶ የሚወስደን ጌታ ነው። በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ እመጣለሁ ያለን ጌታ እሱ ተስፋችን ነው። ስለዚህ እንጀራ ከመብላት ያልፋል። አሁን እንጀራው ተበልቷል። እዚህ ጋር ደስ ይላል። ሜዳ ላይ ተኮልኩሎ በሺህ የሚቆጠሩ ሰዎች ያለፉበትን እንጀራ ጌታ ኢየሱስ ክርስቶስ የሰጣቸውን አሳና እንጀራ ወይም ደግሞ ቂጣ እየበሉ ነው ሜዳ ላይ ተቀምጠው፣ ደስ ይላል። ከዚህ በኋላ ይሄንን ካዩ በኋላ ቁርሻሾቹ ትርፍራፊው ተነሳ። ይሄን ከተመለከቱ በኋላ አንዳንዶቹ አንድ ነገር አሰቡ። ከዚህ የተነሳ ይላል ቁጥር 14 ላይ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢዩ ነው አሉ። ነቢይ ነው አሉት። አያችሁ፣ አሁን ከተአምሩ የተነሳ አንድ ነገር ብልጭ አለላቸው። ይሄን ተከትሎ በዚህ ምክንያት ኢየሱስን ለማንገስ ሊመጡና ሊነጥቁት እንዳላቸው አወቀ። ምን ማለት ነው? ከማህበረሰቡ መካከል አፈፍ አድርገው ተሸክመው በቃ ንጉሥ ነህ ብለው ሊያነግሱት በልባቸው ይሄንን ማጠንጠናቸውን ጌታ አወቀ። አይታችኋል፣ ታስታውሳላችሁ። ዮሐንስ 4ን ስናጠና ያጠምቅማል ብዙ ሰዎች ተከትለውታል ማለትን በሰማ ጊዜ አካባቢውን ለቆ ሲሻገር ታዩታላችሁ። ይሁዳን ትቶ ወዴት? ወደ ገሊላ፣ ወደ ሰሜን እስራኤል በሲካር በኩል ሲያልፍ ታዩታላችሁ። ጌታ ኢየሱስ ክርስቶስ ከይሁዳ የኮበለለበት ምክንያት ምንድን ነው? ብዙ ሰዎች እንዳጀቡት ወሬው ተወራ። ከዚህ የተነሳ በጣም ብዙ ሰዎች ይሄንን ቢያነግሱት ከፍ ቢያደርጉት አንዳች ነገር ሊሆን እንደሚችል ወደ መገመት መጡ። ይሄ መንገስ አለበት ተባባሉ። ጌታ ኢየሱስ ክርስቶስ በጣም የሚገርመኝ ነገር ምድራዊውን ንግስና ሲሸሽ ታዩታላችሁ። ደግሞ ሰዓቲቱ ስትደርስ ከተቀመጠበት እራት ተነስቶ ወደ መቃብር ደግሞ ሲጣደፍ ታዩታላችሁ፣ ወደ ሞት። መሲህ በእስራኤል ልጆች ልብ ውስጥ የነበረውን ስፍራ የሚያሳይ ነው። የሚጠብቁት መሲህ አለ። የሚጠብቁት ክርስቶስ አለ። እዛው ዮሐንስ 4 ላይ ጌታ ኢየሱስ ክርስቶስ ከሰማርያዊቱ ሴት ጋር ብዙ ከተነጋገረ በኋላ መጨረሻ ላይ ቀለል አድርጋ ለነገሩ ያው ነብይ ነህ ብዬ ነው ይሄን ጥያቄ ጠየቅኩህ እንጂ ክርስቶስ ይመጣል አለች። እሱ ሲመጣ ሁሉን ይነግረናል፣ መሲሁ ሲመጣ አለች። መሲህ በእስራኤል ልጆች ልብ ውስጥ የሚናፈቅ ነው፣ የሚጠበቅ ነው። ብዙ ነቢያት የተናገሩለት፣ ሙሴ በዘዳግም 18 ቁጥር 15 ላይ እንደኔ ያለ ነቢይ ያስነሳላችኋል ብሎ ትንቢት የተናገረለት፣ ከአዳም ውድቀት ጀምሮ በዘመናት ሁሉ ብዙ ሲባልለት የኖረ ነው። ይጓጓሉ። በብዙ ነገር ነው የሚጓጉት። አንደኛ መሲህ የሚለው ቋንቋ ተቀብቶ የሚነግስ አንድ ልዑል እንደሆነ ያስቡ ስለነበረ፣ በወቅቱ ደግሞ በሮም ቅኝ ግዛት ውስጥ ስለነበሩ ይሄ መሲህ ከዛ ባርነት ነፃ እንደሚያወጣቸውና እንደሚነግስ በሀገራቸው ላይ ይሄ መሲህ ምድሪቱን ነፃ እንደሚያወጣ በጣም ተስፋ ያደርጋል። ስለዚህ ጌታችን ኢየሱስ ክርስቶስ ልባቸውን ያውቅ ስለነበር እንደው አንስተው እንዳያነግሱት ያንን አካባቢ ተወት አደረገና ሸሸ። ምክንያቱም ጌታችን ኢየሱስ ክርስቶስ በምድር ላይ መሲህ ተብሎ ነግሶ በአህያና እንደው በፈረስ ወይም ደግሞ በጦር ኃይል ተከቦ በቤተ መንግስቱና በሕዝቡ መካከል እየተንጎራደደ ለመኖር አልመጣም ወደዚህ ዓለም። ኢየሱስ ክርስቶስ በመሰረቱ በምድር ላይ የነገሰው መስቀል ላይ ነው። ምክንያቱም እኛን ከውርደት ሲያድን እኛን ሲያተርፍ ነው ጌታ የክብር ዘውድ የጫነው። ታስታውሳላችሁ ዮሐንስ 12 ላይ ለበዓሉ ሊሰግዱ የመጡ ሁለት ሰዎች ኢየሱስ ወዳለበት ቦታ መጡ። ተአምር ፈልገው ነው የመጡት። ግን እንደመጡ በር አንኳኩተው ከጌታ ከኢየሱስ ክርስቶስ ጋር መገናኘት እንደሚፈልጉ ተናገሩ እና ጠርተውት ሰው ይፈልግሃል ተብሎ ወደ ውጭ መጣ እና እንደመጣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች እያለ ጨርሶ ከጠበቁት ነገር ውጪ ይናገር ነበር። እነሱ ስለ ተአምሩ ሰምተው ስለነበር ለበዓል በመጡበት እግረ መንገዳቸውን ጎራ ብለው አንድ የተአምር እንደው የሆነ ነገር አይተው ለመሄድ ነው የመጡት። ግን እነሱ የጠበቁትን ያደረገበት ሰዓት አክትሞ ሕይወቱን ስለ ሰው ልጆች የሚሰጥበት ሰዓት ደርሶ ነበር ያ ሰዓት። ስለዚህ ጌታ ኢየሱስ ክርስቶስ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል እያለ ስለ ክብር ይናገር ነበር። እርሱ በምድር ላይ ክብሬ ያለው የኔና የናንተ ክብር ነው። እሾህ አክሊል ተደፍቶበት ሰማይ ምድሩ በእርሱ ላይ ዙሪያው አምጾ ምድሪቱ እንደዛ ባለ ሁኔታ ጨለማ ስለ ሰው ልጆች ሕይወትን አሳልፎ የሚሰጥበት ያ ሰዓት ለሱ የውርደት፣ ለእርሱ የመከራ፣ ለእርሱ የስቃይ ቢሆንም ግን የመጣበትን mission ፈጽሞ አባቱን ደስ የሚያሰኝበት የተማረከውን የሰው ዘር ከጨለማው ኃይል የሚያድንበት ስለነበር ያንን ሰዓት ጌታ ክብር ሲለው እናያለን። ጌታ ኢየሱስ ክርስቶስ የነገሰው መስቀል ላይ ነው። ስለዚህ ይሄንን ክብር አልፈለገው፣ ይሄንን ንግስና አልፈለገው። ኢየሱስ የዳዊት ልጅ ነው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ተብሎ ተነግሮለታል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ በዳዊት ዙፋን ላይ ለዘላለም ይነግሳል ተብሎ ተነግሮለታል። አሁን እነሱ የሚጠብቁት ሮማውያንን ጥርግርግ አድርጎ አስወጥቶ እነ ሄሮድስን እነ ጲላጦስን ከዛ ነቅሎላቸው ምድሪቱን ነፃ የሚያወጣ እንደተነገረው አለቅነት በጫንቃው ላይ የሆነ መስፍን ነው የሚጠብቁት፣ ንጉሥ ነው የሚጠብቁት፣ መሲህ ነው የሚጠብቁት። ስለዚህ እያንዳንዱን ነገር ከሚጠብቁት ነገር ጋር እያቆላለፉ ዓላማውን ሊያሰናክሉ ይራወጣሉ። የሰይጣንን ፈቃድ ሊፈጽሙ ይራወጣሉ። ኢየሱስ ባይሰቀል ኖሮ እንደማንተርፍ ታውቃላችሁ። ባይሞት ኖሮ እግዚአብሔር ያለመው ነገር እንደሚከሽፍ ታውቃላችሁ። ሰይጣን ይሳካለት እንደነበረ ታውቃላችሁ። መቼም የዞረበት ነው እንጂ ሰይጣን ሁልጊዜ የማይማር፣ እኔ ይቅርታ አድርጉልኝ፣ እንደው ይቅርታ አድርጉልኝ፣ ስድብ እንደው ለሰይጣንም ቢሆን አይፈቀድም። ግን አንዳንድ ጊዜ ምን አይነት ደንቆሮ ነው እላለሁ። ዘመን ጊዜ የማያስተምረው ድንቁር ያለ የእግዚአብሔር የሆነውን መነካካት ውጤቱ ምን እንደሆነ መቼም የማይማር፣ መቼም የማይማር። መማር ቢችል ኖሮ ሰይጣን እንኳን ከኢየሱስ የወላችሁ ወደ ኋላ ሄዶ የእግዚአብሔር የሆኑትን በነካካባቸው ዘመናት የነበረውን ውጤት የነበረበት የደረሰበትን ኪሳራ እንደው መደመር ነበር። እዩት እስቲ በዘመናት ሁሉ እነ ዳንኤልን ጉድጓድ ጨመረ። ውጤቱ ምን ነበር? ውጤቱ ምን ነበር? ለሰይጣን ከነ ዳንኤል አምላክ በቀር የሚያድን ሌላ አምላክ የለም ተባለ እኮ በምድሪቱ። እነ ሲድራቅን እሳት ውስጥ ከጨመረ በኋላ በምድሪቱ የታወጀው አዋጅ ምንድን ነው? እነ ዮሴፍ ከሰሩ። ሰይጣን ባነደደው እሳት ተቃጠሉ። እግዚአብሔር በዘመናት ሁሉ እንዴት እንደሚሰራ አስተውሉ። ሰይጣን መቼም ስለማይገባው ይሄ ሰይጣን በእውነት ብዙ ሰው እንደሚያስበው ብልጥና አራዳ ቢሆን ኖሮ ኢየሱስ ክርስቶስን ማሰቀል አልነበረበት፣ እሳት መንካት አልነበረበት። የሆነ ሆኖ ትንሽ መስመሩን ለማስለቀቅ ጥቂት ጥረት አድርጓል። በአንዳንድ ሰዎች ሕይወት ውስጥ ሆኖ ልንገራችሁ፣ ክርስቶስን ሲያሰቅለው ብቻ አይደለም፣ ክርስቶስን ሊያስከብረው ጥረት ሲያደርግ ራሱ ምን አይነት ተንኮል ውስጡ እንደነበረ አስተውሉ። ሁልጊዜ ይበላሽበታል እንጂ። ለምሳሌ የዓለምን መንግስታት ክብራቸውን ሁሉ አሳየና እነዚህን ሁሉ እሰጥሃለሁ አለ። የሆነ የሆነ ቦታ ላይ ሊያስከብረው ጥረት ሲያደርግ ታያላችሁ። የሆነ የሆነ ቦታ ላይ ደግሞ ይጠፋበትና የተደበቀ ክፋቱ ይገለጥና በክርስቶስ ላይ ሲዘምቱ ታዩታላችሁ። በዚህ ሁኔታ ጌታ ኢየሱስ ክርስቶስ ነግሶ ቢሆን ኖሮ ያልቅልን ነበር። ባይሰቀል ኖሮ ጴጥሮስ አይሁንብህ ጌታ ሆይ አይሁንብህ ሲል ጴጥሮስ አይደለም እኮ ያለው፣ ሂድ አንተ ሰይጣን ነው ያለው። ከመጣበት ዓላማ ውጪ የሆነውን ክብር በተመለከተ ከዛ ጀርባ ማን እንዳለ ጌታ ያውቃል። ስለዚህ ያኔም ሸሸ፣ ይሁዳን ተወና ወደ ገሊላ ሄደ። አሁንም ደግሞ ሊያከብሩት እንዳላቸው ሊያነግሱት እንዳላቸው እዚህ ውስጥ በቃ እሱን አንግሰን አገራችን ነፃ ወጥታ እንዲህ እያሉ ይህን ሲቋምጡ ጌታ አያቸው እና ከመካከላቸው ዞር አለ እና ሳይሳካ ቀረ። እንኳን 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 አልተሳካ፣ እንኳን አልተሳካ። ፈቀቅ አለ ለብቻው ከሁሉም ተለይቶ። ከዛ በኋላ መሸ። በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። ጌታ አሁን አጠገባቸው የለም። እሱ ምክንያቱም እነሱንም ጭምር ትቶ ነው ዞር ያለው። እርግጠኛ ነኝ ሊተባበሩ ይችላል። አይተባበሩም? ደቀ መዛሙርት ሞክረው የለም እንዴ? አማላጅ ልከው አይደል? እነ ዮሐንስ አዎ፣ እንደው ጌታ ሆይ አንተ ከፍ ስትል እንደው አንዱ ልጄ በዚህ ሌላው ልጄ በዛ በኩል ብላለች እኮ የእነ ዮሐንስ እናት። ደቀ መዛሙርቱም ውስጥ ይሄ ነገር አለ። እንደውም ከሌላው ማህበረሰብ በተለየ መልኩ ደቀ መዛሙርቱ ይጓጉ ነበር እንዲነግስ። ተውት፣ ሌላው ጌታ ተሰቅሎ ሞትን ድል አድርጎ ተነስቶ ወደ አባቱ ሊሄድ የመጨረሻ ሰዓት ሐዋርያ ሥራ ምዕራፍ 1ን ተመልከቱት። ወደ ተራራው ግርጌ ድረስ ተከትለው መጥተው ጌታ ሆይ ለኢየሩሳሌም መንግስት ሳትመልስ ወዴት ነው የምትሄደው አሉት። ደቀ መዛሙርቱ ያን ያህል የደከመባቸው ሰዎች እንኳ ምድራዊው ነገር አይምሯቸውን ይዞታል። የእስራኤል መንግስት አይምሯቸውን ይዞታል። የነፃነት ጥያቄ ጥያቄያቸው ነው። መቼ ነው ለእስራኤል መንግስትን የምትመልሰው? ደቀ መዛሙርቱ ልብ ውስጥ እንኳ ነበር። ጌታ ኢየሱስ ክርስቶስ ለብቻው ፈቀቅ ሲል ደቀ መዛሙርቱንም ጭምር ትቶ ነው ፈቀቅ ያለው። ጉዳዩ እነሱም ጭምር ሊተባበሩ ይችላል። እንዲህ አይነት ነገር የማያሳትፈው የለም። ይቺ ምድራዊ ወንበር የማያስተው የለም። እነሱን ጭምር ትቶ ሸሸ። ጌታ ከደቀ መዛሙርቱም ጭምር ነው የሸሸው። ከዛ በኋላ ደቀ መዛሙርቱ ተሳፈሩና በታንኳ ወደ ባህሩ ማዶ ጉዞ ጀመሩ። ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ጨለማ ነው። እነሱ በታንኳ ላይ ሆነው ተጉዘዋል፣ እየሄዱ ነው። ብርቱ ነፋስ ስለነፈሰ ባህሩ ተናወጠ ይላል። አሁን ኢየሱስ በሌለበት ባህሩ ወዲያና ወዲህ እየተናወጠ ነው። 25 ወይንም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየተራመደ ወደ ታንኳይቱ ሲቀርብ አይተው ፈሩ ይላል። በዙሪያው የሚታይ ነገር አለ። ባህር እየተገላበጠ ነው። ያሉባት ታንኳ እየተናጠች ነው። ታንኳው እንደዛ እየረበሻቸው፣ ማዕበሉ እያናወጣቸው፣ የዛኑ ያህል ደግሞ ሌላ የሚያናውጥ ነገር መጣ። በባህር ላይ እየተራመደ ጌታ ኢየሱስ ልክ እንደ አስፋልት እየረገጠ መጣ ወዳሉበት። አዩትና ፈሩ ይላል። በዚህ መልኩ በእርግጥ ጌታ ኢየሱስ ክርስቶስ በባህር ላይ መራመዱን ማቴዎስም ምዕራፍ 14 ላይ ማርቆስም ምዕራፍ 6 ላይ መዝግበውልናል። አሁንም በምንመለከተው የወንጌል እውነት ውስጥ ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ወደ እነርሱ መምጣት ለምን አስፈለገው? እንጀራ ሲያበረክት አይተው ሊያነግሱ ወዲያ ወዲህ ሲሉ ከመካከላቸው ዞር አለ። ከዛ በኋላ ደግሞ በባህር ላይ እየተራመደ ወደ እነርሱ መጣ። እስቲ ዝም ብላችሁ አስቡ። የሆነ ነገር ተስፋ አደረጉና በጣም ጉጉት በልባቸው ሲኖር የማንገስ ግርግር ሲፈጠር እዛ አካባቢ ተወና ሽው ብሎ ሄደ ከእነሱ መሃል። እየመሸ መጣ። መሻገር ነበረባቸው። በመካከላቸው እሱ የለም። በታንኳ ገቡ፣ ጉዞ ጀመሩ። ጨልሟል። ማዕበል መጣ። ነፋስ ማዕበሉን ማነው መርከቧን ወይም ጀልባዋን እያናወጠ ነው። እንዲህ ባለ ሁኔታ እያሉ ኢየሱስ ክርስቶስ እየተራመደ ቀጥ ብሎ ወደ እነርሱ መጣ። በዚህ መልኩ ስላላዩት ከዚህ በፊት ድንጋጤ ወደ ልባቸው መጣ። ምትሃትም መሰላቸው። በዚህ በኩል የሚያናውጥ ነገር አለ፣ ዙሪያውን እንደገና ባህር እየረገጠ የሚመጣ አለ። ሁለቱ ነገር ምን አይነት ጭንቀት አይምሯቸው ላይ ሊፈጥር እንደሚችል ገምቱ። አስጨናቂ ነገር ነው የሆነው። ደስ የሚለው ነገር ደስ የማይል ሆነ። የዛን ቀን ባዩት ነገር ፍርሃት ሞላባቸው። ልባቸውን ሊደግፍ ጌታ እንደገና ማንነቱን በልባቸው ሊያትም ባርኮ ብዙዎችን የመገበ ኢየሱስ በተፈጥሮ ላይ ያለውንም ስልጣን ጌትነቱን ጭምር እንዲያዩ እድል የፈጠረበት ሁኔታ ነው የምናየው። ስለዚህ ይሄ በብዙ መልኩ ንግስናን እየሸሸ የሚያዩት እዛ ጋር ተአምር ያደረገ፣ መጻጉዕን አልጋ ያሸከመ፣ ውሃውን ወይን ጠጅ ያደረገ፣ የሹሙን ልጅ የፈወሰ፣ በዚህ ወንጌል ላይ እንኳ የተመዘገቡ ተአምራትን ስንመለከት ቃል አውጥቶ ባለበት ያዳነ፣ ግን serious የሆነ ነገር ሲያነሱ፣ ንግስና ክብር የሚባል ነገር ሲያነሱ ይሄን ሲሸሽ የሚያዩት እርሱ ማን እንደሆነ በደንብ ትኩረት ሰጥተው እንዲመረምሩ እድል እየሰጣቸው ነው። ባህር ረግጦ ወደ እነርሱ መጣ። ጌታ ኢየሱስ ክርስቶስ የሚመግብ ብቻ አይደለም። ይሄ ሲጨመር በቅድሙ ተአምር ላይ፣ እዚሁ ምዕራፍ ላይ ባለው ተአምር ላይ ይሄ ሲጨመር ጭንቀትን ሊያርቅ የሚችል፣ ሁከትን ሊያርቅ የሚችል፣ በወጀብ በአውሎ መንገድ ያለው፣ ከተፈጥሮ በላይ የሆነ፣ ልዑል የሆነ፣ ሁሉ የሚታዘዝለት ጌታ የሆነ መሆኑን የሚያትምና የሚያረጋግጥ ነው። ጌታ ለእኛ ምንድን ነው? ለአንዳንዱ እንጀራ ብቻ ነው። ለአንዳንዱ ደግሞ በሚያስጨንቁ ጉዳዮች የሚጠራ የመከራ ጊዜ ዋስትና ነው። አንድ ጽሑፍ ላይ ምን አነበብኩ? ለአንዳንዶች እግዚአብሔር እንደ ስኮርት ጎማ ነው ይላል መጽሐፉ። ስኮርት ጎማ ጎማ ካልተነፈሰ በቀር ትዝ አይልም። እኔ አይቼው አላውቅም። አሁን ያኔ እዚህ እናንተ ካተነፈሳችሁት ወዲህ ጎማ ተንፍሶ አያውቅም። እና ተንፍሶ ስለማያውቅ አሁን ስኮርት ጎማ ይኑር አይኑር ምንም አውቀው ነገር የለም። አንዳንድ ጊዜ ስኮርት ጎማ ብዙ ጊዜ ተጭኖ ከመኖሩ የተነሳ ይላሽቅና የመከራ ጊዜ አውርጄ ልጫንበት ስትሉት ይተኛል። Check መደረግ አለበት። ግን እንደው ምሳሌውን እንዳለ ልጠቀምበትና ለአንዳንዶች እግዚአብሔር እንደ ስፖርት ጎማ ነው ማለት ምን ማለት ነው? የአደጋ ጊዜ ተጠሪ ነው። የዕለት እንጀራ ሳይሆን ይቀራል። የህይወት ዋስትና ሳይሆን ይቀራል። የሁል ጊዜ ትዝታ ሳይሆን ይቀራል። የሁል ጊዜ ጌታ ሳይሆን ይቀራል። በነገር ሁሉ የማንደገፍበት እንሆናለን። ሲቀዘቅዝ በእጅ ሲያቃጥል በማንኪያ እንደሚባለው የምንችል ሲመስለን እኛው፣ ሲከብደን ደግሞ አቤቱ እያልን አንዳንድ ቦታ ላይ ሾመነው፣ አንዳንድ ቦታ ላይ ክደነው፣ አንዳንድ ቦታ ላይ አክብረነው፣ አንዳንድ ቦታ ላይ አዋርደነው የምንኖር ምስኪኖች ነን። ኢየሱስ የሁሉ ነገራችን ልዑል ይሁን ወገኖቼ። በአደባባይ በጓዳ፣ በጉባኤ በግል፣ በሚያውቁን ሰዎች በማያውቁን ሰዎች፣ አካባቢያችን ውስጥ ደግሞ ርቀን ስንሄድ፣ በአገር ውስጥ በአገር ውጭ ኢየሱስ የሕይወታችን ጌታ መድኃኒት ይሁንልን ወገኖቼ። በነገር ሁሉ ተስፋ የምናደርገው እረፍት ይሁንልን ጌታ። ጌታ ጌታ ነው። በአምልኮ ስፍራ የማንወስነው፣ በቦታ የማንገድበው፣ የሆነ የሆነ ቦታ ላይ seriously የምንጠራው፣ የሆነ የሆነ ቦታ ላይ አሁን እግዚአብሔር ይመስገን ጥሩ ነው። ዝም ብሎ ከያዘው ያዘው አምልጠናል። አንድ ሰሞን ቀሲስ መንግስቱ ሲያስተምሩ በልያዝ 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 ነው የሚባባለው የኛ ዘመን ማነው የኛ ትውልድ ይባባሉ ነበር። ልክ ነው። እንጀራ ከቀረበ በኋላ ሁሉም እንዲህ ብሎ ይጠብቃል እና ያዝ እንጂ ያዝ እንጂ ይባባሉና ሰዎች ያዝ ያዘው ይባባላል እና ይይዙታል እንጀራው። ያ ዘመን ጥቂት አለፈና ሰዎች እስኪ እንግዲህ እንጸልይ ይባባልና የሚያደፍጠውም ያደፍጣል፣ እንዲህ የሚለውም እንዲህ ይላል። ደግሞ ትንሽ የተሻለ ነገር አለ። እኔ አንተ ሳትጸልይ ይባላል እና አንዳንዱ ሰው ይሄ በእኛ አካባቢ እንደው ሳይጸልይም ከገባበት ከቦጨቀውና ከያዘው በኋላ እንዲህ የሚል ከተገኘ ወይ ደግሞ እንዲህ የሚል ከተገኘ ይደነግጣል። ወይኔ ረስቼው ይላል። አንዳንዱ ቁጭ ያደርጋል። አንዳንዱ አፉ ላይ ማማተብም ያምረዋል። ይሁን ምንም አይሉ፣ ይሄም ጥሩ ነው፣ ምንም አይሉ። ግን ይሄ እንጀራ ላይ ትዝ የሚለን ጌታ፣ ይሄ ከትሪ ጋር ተያይዞ የሚመጣው፣ ከእንጀራ ከኑሮ ጋር እየተያያዘ የሚመጣው ጌታ፣ እስቲ ያለ እንጀራ ይምጣ ወገኖቼ፣ ራሱ የህይወት እንጀራ ሆኖ ይምጣ። ራሱ ረፍት ሆኖ ይምጣ። የሁል ጊዜ ትዝታ ሆኖ ይምጣ። እንደሱ አይደለም ለእነዚህ ሰዎች። ስለዚህ እዛ ጋር ከእንጀራ ጋር ተያይዞ አሁን ደግሞ ከማዕበል ጋር ተያይዞ ጌታ ኢየሱስ ክርስቶስ መጣ ወደ እነርሱ እና በጣም ሲጨነቁ አይዟችሁ አትፍሩ እኔ ነኝ ያለ ያሳርፋል። ይሄ ሆነ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ፣ ማለት ተጣደፉ ሊቀበሉት። ለነገሩ የመጣ ከሆነ መጠበቅ ነው የሚሻለው። እና እሱ መሆኑን ሲያረጋግጡ ጠደፍደፍ ብለው ሊቀበሉት ሞከሩ። ግን ደርሶ ስለነበረ ዳርቻው ላይ መንገዱም አጭር ስለነበረ ወደ ታንኳ አላስገቡትም። የሆነ ሆኖ እዛው ወደቡ ላይ ተገናኙ፣ ደረሱ። ከዛ በሚቀጥለው ቀን የሆነውን ነገር ነው የሚነግረን። በነጋው ወይም በነጋታው በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። በሚቀጥለው ቀን በዙሪያው ቆመው ሰዎች ያያሉ እና አንዲት ታንኳ አዩ። ከዛ እዛ አካባቢ እንዲህ ብለው ሲፈልጉ ይሄ እዛ እንጀራ ያበላው ኢየሱስ የለም፣ ታንኳይቱ ውስጥ እንደሌለ ተመለከቱ። ሌሎች ጀልባዎች ነበሩ በዛ አካባቢ። ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ያ በረከት ወደ ተደረገበት ቦታ ደግሞ ሲሯወጡ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ አዩ። አንድ መርከብ ላይ ደቀ መዛሙርቱ ታዩ፣ የለም እሱ። አሁን እሱ ነው እየተፈለገ ያለ። ከዛ ደግሞ እንደገና ሮጠው እንጀራ ወደ ተባረከበት ቦታ ሄዱ። ነግሬያችኋለሁ። አንዳንድ ጊዜ የሆነ ነገር ያገኘንበት ቦታ ወይም ደግሞ በጣም የሚገርመኝ ነገር ልንገራችሁ። በ1987 ዓመተ ምህረት ወንጂ ለማገልገል መጥቻለሁ። 87 ወንጂ ለማገልገል መጥቻለሁ እና እዚህ ገባ ማልባል በጣም አመዳም ቀጫጫ በቃ በጣም ትንሽ ልጅ ነኝ አስታውሳለሁ። እና እዛ ስመጣ እዚህ አንድ ወዳጅ ነበረኝ እዚህ ናዝሬት የሆነ ወንዝ የሚመስል ነገር አለ። ውሃ ይኑሮ አይኑሮ አላስታውስም። ውሃ የሌለበት ወንዝ አለ እዚህ አካባቢ የሆነ ሸለቆ ነገር ብቻ ሰፈሩ እዛ ነው ያለው እና በዛ በኩል ሳልፍ ብር አየሁ፣ 10 ብር እና አነሳሁት እና ግራና ቀኝ ያየሁ የጣለ ሰው ካለ። ከዛ ሁለቴ ስራመድ እንደገና ሌላ 5 ብር አገኘሁ። ስራመድ ዝርዝር ሳንቲምና የሆነ ብር አገኘሁ። በጣም ይገርማል። ያን ጊዜ 10 ብር ማለት ምን ማለት እንደሆነ ላይገባቸው ይችላል፣ በተለይ ለእኔ። እነዚህም ብሮች ለቃቀምኩና ውይ አንዷ ከመቀነቷ ተበትኖባት ነው ምን ማን ጥሎት ይሆን እያልኩ እየገረመኝ እንደው እንዲህ እያልኩኝ ብቻ ጥቂት ግራና ቀኝ እያየሁ ተሻገርኩ። ትንሽ መንፈሳዊ ቢጤ ስለነበርኩ ብሩም ዝም ብሎ ደስታ ብቻ አልሆነልኝም እና ማን ይሆን የጣለው ይሄ እያልኩኝ ሄድኩኝ። ብቻ አየሁ፣ ጥር ያለ ፀሐይ ነው ትዝ ይለኛል። ያ ቀን አይደለም የሚገርመኝ፣ ከዛ ወዲህ ናዝሬት በመጣው ጊዜ ሁሉ ያችን ቦታ አያታለሁ እና እንደው መንገዱ በዛ ባይወስደኝ እንኳ በዛ በኩል ብመጣ ደስ ይለኛል ሁሌ። እና ራሴን ታዘብኩት። የሆነ ወቅት ራሴን ታዘብኩት በጣም። እነዚህ ሰዎች ሄደዋል። ተመልሰው ወዴት ሄዱ? እንጀራ ወዳለበት ቦታ። እዛው እንደገና እንጀራ ሲያራባ የሚኖር መስሏቸዋል። እዛው እንደገና ሄዱ እና እዛ ደረሱ። ደቀ መዛሙርቱም ኢየሱስም የለም እዛ። ከዛ በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም እንደገና መጡ። እዛው ገሊላ ላይ እየተራወጡ ነው። ቅፍርናሆም በአንድ ዳርቻ ነው። አሁንም በአንድ ዳርቻ ነው። ከዛው ከወንዙ ዳርቻ ከባህሩ ወደ አንዱ ወደ አንዱ ነው የሚራወጡት። ምክንያቱም በቃ የሆነ ነገር ሆኖ አይተዋልና በቃ አሁንም ያችኑ ነገር ፍለጋ እየተራወጡ ነው። ብቻ አልተገኘም ኢየሱስ። ከዛ በኋላ በባህር ማዶ አገኙት። ተሻግረው በሌላኛው አቅጣጫ አገኙት። መምህር ሆይ አሉ፣ ወደዚህ መቼ መጣህ? እንደዚህ የሚሉ አይመስላችሁም? መቼ ነው የመጣኸው? ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። አሁን እንዲህ የሚያንጠራውዛችሁ እንጀራ ነው። እንጀራ ሞች ያለው ያለውንም መነኩሴ ሲያንጠራውዘው እናያለን አይደል? ትምህርት ቤት እያለን አንድ አሁን ስዊድን መሰለኝ ሄደው የቀሩ አንድ ቄስ ነበሩ። ክፍል ውስጥ አብረውን ይማሩ የነበሩ እና እጃቸውን አውጥተው መንኮሰ ማለት ሞተ ማለት ነው አሉ። እና የመጀመሪያው ጥያቄ ሙታን እንዴት ሕያዋንን ይገዛሉ አሉ። እንዴት የሞቱ ሰዎች ሌላውን ያስተዳድራሉ ነው ጥያቄያቸው። እና እነሱ ደብር ባሉ አስተዳዳሪ የተበሳጩ ይመስለኛል። እና ሙታን እንዴት ሕያዋንን ይገዛሉ? መንኮሰ ማለት ሞተ ከሆነ የሞቱ ሰዎች ለምንድን ነው እኛ ላይ ገዢ የሚሆኑት የሚል ጥያቄ ጠየቁ። እና እዛው ራሳቸው እንደገና ደገሙና ለነገሩ እንዳልሞቱ እናውቃለን አሉ። እንኳን ሌላውን ይሄ ዓለምን ትቻለሁ፣ ምድሪቱን ትቻለሁ፣ በቃ ተለይቻለሁ ያለ እንኳ ሲያመልጠው ታዩታላችሁ። ተው እንጀራዬን ይላሉ። አንተ ሰው ይላሉ። በአገልግሎት ብዙ ጊዜ ስንፈተን የነበረው ከጎረምሳው ይልቅ በሞቱቱ ነው። እና አንተ ሰው ልኑርበት ይላሉ። የእንጀራ ጉዳይ የምድሪቱ ጥያቄ ነው።